ይህኛው ቪዲዮ ላይ እንዴት አድርገን coordinate point ኦችን add እንደምናረግ እናወራለን። ይህ ኢትዮ ትምህርት ነው። የመጀመሪያ ስራችን የሚሆነው ያው script ኣችንን save ካደረግን በኋላ data ችንን import እናደርጋለን። Data ችንን import ካደረግን በኋላ map coordinator ኦችን ነው የምንሰራው። ሶስት አይነት approach ኦች አሉ። አንደኛ directly point ኡን add ለማድረግ map plot ኡን ትሰሩና እዛ ላይ point function በመጠቀም መስራት ትችላላችሁ። Point function ስትጠቀሙ የሁለት coordinate point ኦችን ነው የምታስቀምጡት። የመጀመሪያው latitude ነው። ሁለተኛ የምታስቀምጡ comma አድርጋችሁ longitude ነው። Color ኡን የ PCH point character የምንለውንም ታስቀምጣላችሁ። Latitude እና longitude በምታስቀምጡበት ጊዜ የምንጠቀመው አጻጻፍ decimal degrees ነው። ሶስት አይነት format ኦች አሉ። ለምሳሌ እዚህ ጋር የ Eiffel Tower ን እንደ example አድርገን አጻጻፉን አስቀምጠነዋል። የመጀመሪያው degrees minutes በሰከንድ የምናስቀምጠው ነው። ሁለተኛ degrees decimal minutes የምናስቀምጠው ነው። DMC፣ DDM እና DD የምንለው ደግሞ decimal degrees ነው። እዚህ እኛ የምንጠቀመው ላይ ለ map decimal degree ነው የምናስቀምጠው። ስለዚህ እናንተ የ DMS ወይም DDM ከሆነ data ችሁ የተጻፈው convert ማድረግ አለባችሁ ማለት ነው ወደ decimal degrees። እሱን ለማድረግ አሁን artificial intelligence ዎችን even table ኡን ብትሰጡትና ቀይር ብትሉት ቀይሮ ያስቀምጥላችኋል። ስለዚህ መጀመሪያ convert አድርጉት። Color እንደ ማንኛውም ጊዜ ነው የምንሰጠው። PCH ማለት የ point character ናቸው። Point characters ወይም point shapes available in R በቁጥር እንጠቅሳቸዋለን። እዚህ ጋር ለምሳሌ ከ0 እስከ 25 የተጠቀሱ አሉ። ዜሮን ስትጽፉ አራት ማዕዘን ባዶ የሆነ ማለት ነው። አንድ ክብ ባዶ፣ rectangle፣ plus sign፣ times sign እንዲህ እያደረገ ይቀጥላል። ለምሳሌ 15ን እዚህ ጋር ብታዩት color fill የሆነ ነው የሚሰጣችሁ። አራት ማዕዘን ሆኖ color fill ይደረጋል። ብዙ ጊዜ እንጠቀመዋለን ይህንን። አሁን በእኛ case እዚህ ጋር ለ red color የተጠቀምነው ለምሳሌ 20 ማለት እዚህ ጋር እንደምታዩት ነው። 10 ማለትም እዚህ ጋር እንደምታዩት ክብ አድርጎ መሀል ላይ የመስቀል ምልክት አድርጎበታል። ስለዚህ እነዚህ የመረጣችሁትን ቁጥር ስትጽፉ ያ ቁጥር እንደ point ሆኖ ካርታችሁ ላይ የሚታይ ይሆናል። ይህንን download ማድረግ ከፈለጋችሁ description ላይ እናስቀምጥላችኋለን። ስለዚህ የመጀመሪያ point በ38 እና የአምስት አለ። ሁለተኛ ሌላ point መጨመር የምንፈልገውን still point function ብለን ነው የምንጀምረው። እዚህ ጋር ሁለት point ኦች ስለሆኑ directly በዚህ መልክ ካርታችሁ የሳላችሁት ላይ add ብታረጉ ትችላላችሁ። ስለዚህ plot ያደረጋችሁት ጂኦሜትሪ ካርታችሁ አለ። እዛ ላይ point function ተጠቅማችሁ run ብትሉት point ኦቹን የሰጣችሁትን የ point character ወይም shape ተጠቅሞ color ኡን ተጠቅሞ ያስቀምጥላችኋል። በእኛ case እንደምታዩት red color እና black color ሰጥቶ PCH 20፣ PCH 10 አድርጎ በዚህ መልክ አስቀምጦታል። ማንኛውም የ points function run ባረጋችሁ ጊዜ ያለው ላይ ነው እየጨመረ የሚሄደው። Add ያልነው ለዚህ ነው። ሁለተኛው approach በዛ በሚልበት ጊዜ በ vector መልክ ትጽፉታላችሁ። ለምሳሌ latitude ኦቹን በዚህ መልክ፣ longitude በዚህ መልክ ትሰሩትና ወደ data frame ትቀይሩታላችሁ፣ ወደ table ትቀይሩታላችሁ። ለምሳሌ አሁን በእኛ case 40፣ 35፣ 37፣ 43 latitude እና longitude ኡ 8 7 7 6 ነው። ስለዚህ የ point ኡ latitude ለ40 8 ነው፣ ለ35 7 ነው፣ ለ37 7 ነው፣ ለ43 6 ነው። አሁን እነዚህን ሁሉ ለመሳል point እያልን አራት ጊዜ function ኡን run ከምናረገው አንዴ run ለማድረግ እነዚህ ከጻፋችሁ በኋላ data frame በሚባለው function ተጠቅማችሁ vector ኣችሁን lat long ያልነውን ወደ table እንቀይረዋለን። ይህንን table df ብትሉት እና view ብታረጉት በ table መልክ በዚህ መልክ ያስቀምጥላችኋል። እንደምታዩት latitude longitude 48፣ 35፣ 7፣ 37፣ 7፣ 43፣ 6 አድርጎ አስቀምጦታል። ይህንን ከዛ በኋላ points function ተጠቅማችሁ df የተባለው table ኣችሁን ለእያንዳንዱ point blue color ሰጥቶ እንዲሁም የ point character ኡን ደግሞ 9 አድርጎ እንዲስልላችሁ ይህን function ተጠቅማችሁ run ብትሉት አራቱንም point ኦች በ blue color በዚህ መልክ ይስልላችኋል። ለምሳሌ ሌላ አራት point ቢኖራችሁ እዚህ ላይ add ማድረግ ከፈለጋችሁ፣ የተለያየ color የተለያየ PCH እንዲኖረው ከፈለጋችሁ በተመሳሳይ ሁኔታ ትሰሩታላችሁ። Latitude፣ longitude፣ data frame፣ point። አሁን በዚህ case እዚህ ጋር ያስቀመጥናቸውን PCH ኣቸውንም 10 አረግን፣ shape type ኡን 10 አረግን። እንግዲህ shape type የእናንተ ምርጫ ነው የሚሆነው። ከ25 ውስጥ መርጣችሁ መጠቀም ትችላላችሁ። So ይህን run ብትሉት add አርጎ ያስቀምጥላችኋል። ሌላው አማራጭ ምንድን ነው? Import ማድረግ ነው። Excel ላይ መጀመሪያ ትሰሩታላችሁ። ከዛ read Excel የሚባለውን function library ተጠቅመን፣ ፓኬጅ ተጠቅመን library load እናደርገዋለን። ከዛ በፊት ግን Excel file ኣችሁን data folder ኣችሁ ላይ በዚህ መልክ ታስቀምጡታላችሁ። ከዚህ በፊት የ map ነበር data ያስቀመጥነው። አሁን ደግሞ ይህንን Excel data አስቀመጥንበት። ስለዚህ እዚህ ጋር ካስቀመጣችሁ በኋላ read Excel ተጠቅማችሁ import ላይ ለማድረግ ብትሞክሩ Excel data ያለበትን አሳዩኝ ይላችኋል። ይህንን dialog ከፍቶ ይህን browse አርጋችሁ SAS ፕሮጀክታችን folder ላይ data ላይ ነው ያስቀመጥነው። ስለዚህ እዛ ጋ ሄዳችሁ open ብላችሁ import ማድረግ ትችላላችሁ። እዚህ ጋር ሲመጣ ያሳያችኋል። ስለዚህ እንዲህ ካያችሁት በኋላ import ስትሉት environment ላይ እዚህ ጋር ይመጣላችኋል። እንደምታዩት ከፍቶ ማሳይቷችኋል። መምጣቱን ለማሳየት መምጣቱን እርግጠኛ ከሆናችሁ በኋላ my data ተጠቅማችሁ የምትፈልጉትን ካርታ ትስላላችሁ። ማንኛውም ካርታ ይሁን ካርታውን መጀመሪያ ትጨርሳላችሁ። ከዛ በኋላ points function ተጠቅማችሁ የ Excel file ኣችሁ LL ነው ያልነው በእኛ case። ስለዚህ የ Excel file ኣችሁ በእኛ case LL ነው ያልነው። እሱን function ተጠቅማችሁ points function ተጠቅማችሁ run ብትሉት እያንዳንዱን PCH 20 አድርጎ black color ሰጥቶ ያስቀምጥላችኋል። ስለዚህ plot ታደርጋላችሁ። ከዛ በኋላ point function ተጠቅማችሁ import ያደረጋችሁትን table በምትፈልጉ መልክ ማስቀመጥ ትችላላችሁ። ይህንን ይመስላል። Package import ካረግን በኋላ ሶስት approach አለ። Directly data frame እዛው R program ላይ ሰርታችሁ ወይም ደግሞ Excel file import አድርጋችሁ አምጥታችሁ መስራት ትችላላችሁ። Next ቪዲዮዋችን እንዴት አድርገን legend add እንደምናደርግ እናያለን። ስለዚህ ለመቀጠል ከፈለጋችሁ እዚህ ጋር ቀጣዩ tutorial ቪዲዮ እዚህ ጋር አለላችሁ። ሙሉ tutorial ም እዚህ ጋር አለ። እናመሰግናለን። Subscribe፣ share፣ comment ማድረግ አትርሱ። ይህ ኢትዮ ትምህርት ነው። ሰላም ሁኑ።